የፍቅር ግንኙነታችን እንደሚቀጥል ማረጋገጫ የሚሆኑ ሰባት ነጥቦች። ይህን ቪዲዮ ስታዩ የፍቅር ግንኙነት ላይ ልትሆኑ ትችላላችሁ። ገና ፍቅረኛ ልትይዙ ያሰባችሁ፣ ያላሰባችሁ፣ ትዳር ላይም ያላችሁ ትሆናላችሁ። ግን ያላችሁት የቱ ጋር እንደሆነ ታውቃላችሁ። ፍቅረኛችሁን ወይ የፍቅር ግንኙነታችሁን ትፈትሻላችሁ። መስታወት ይሆናችኋል ይህ ቪዲዮ። አንዳንዶቻችሁ ይህን ቪዲዮ ስታዩት ምን ለፍቅር ግንኙነት መዋደድ ወይም መፋቀር ብቻ በቂ አይደለም እንዴ ልትሉ ትችላላችሁ። በቂ አይደለም። ወሳኝ ነው፣ ያስፈልጋል፣ ግን በቂ አይደለም። ለምሳሌ የዶሮ ወጥ ለመስራት ዶሮ በቂ አይደለም። ሽንኩርት፣ በርበሬ ያስፈልጋሉ፣ ዘይት ያስፈልጋል፣ ቅመም ያስፈልጋል፣ የዶሮ ስጋ ያስፈልጋል፣ ግን በቂ አይደለም። ፍቅርም በቂ አይደለም። ብዙ መጨመር ያለባቸው ቅመሞች አሉ። አሁን የማውራችሁ ሰባት ነገሮችም ችግሮች ቢሆኑም ከነመፍትሄዎቻቸው የማውራችሁ ናቸው። የፍቅር ግንኙነታችሁ ወይም ደግሞ ትዳራችሁ ውስጥ እነዚህ ሰባት ነገሮች አሉ ወይስ የሉም ነው ጥያቄው። ካሉ ጥሩ ነው፣ ከሌሉ ደግሞ እንዴት እንደምትሞሉ እናወራለን። አሸዋ ላይ የተገነባ ፍቅር ያው ከባድ ጊዜ ሲመጣ፣ ነፋሱ እና ዝናቡ ሲመጣ ሊፈርስ ይችላል። ወይም ንዴት ሲመጣ፣ ጸብ ሲመጣ ሊፈርስ ይችላል። ነገር ግን አለት ላይ የተገነባ ከሆነ ግን ይጸናል። እንዲጸና ነው ፍቅራችሁ ይህ ቪዲዮ የሚያስፈልጋችሁ። እስከ መጨረሻው ድረስ መከታተል አትርሱ። የመጀመሪያው ምን መሰላችሁ? ፈጣሪ መሀላችሁ አለ። ምን ማለት ይመስላችሁ? አንዳንዶቻችሁ ይህንን ስትሰሙ እንዴት በምን ሊታወቅ ይችላል? እንዴት አውቃለሁ? ፈጣሪ እንዳለ በመካከላችን እንዴት እናውቅ እንችላለን ልትሉ ትችላላችሁ። በቃ ቀላሉ መልስ ምን መሰላችሁ? እናንተ ወይ ጓደኛችሁ፣ እጮኛችሁ ወይ ፍቅረኛችሁ ፈጣሪን ይፈራል ወይ ፈጣሪን እንደሚፈራ በምን አውቃለሁ ልትሉ ትችላላችሁ። ፈጣሪን እንደሚፈራ የምታውቁበት አንድ ምሳሌ ልንገራችሁ። ለምሳሌ አንድ የሆነ ጥፋት አጠፋ ወይ የሆነ ነገር አደረገ። ከዛ መጥቶ ለእናንተ በጣም ፈጣሪን አሳዝኛለሁ ወይ ደግሞ ሕሊናዬን እየቆረቆረኝ ነው፣ እንዲህ ባደርገው ኖሮ እኮ እንዴት አድርጌ እንደማስተካክለው ያን ነገር የሚላችሁ ከሆነ፣ ርኅራሄ ካለው፣ በነገሮች ለእናንተ የሚሰማው ስሜት ከፈጣሪ አንጻር ከሕሊናው አንጻር ከሆነ እውነት ነው፣ በመሃላችሁ ፈጣሪ አለ። በነገራችን ላይ የግድ አገልጋይ፣ አክራሪ፣ በሃይማኖት ላይ ጥብቅ ያለ ሰው መሆን አይጠበቅበትም። ግን ለሕሊናው የሚታዘዝ የሆነ የሚፈራው አካል ሊኖረው ይገባል። ለመሰላችሁ ያለበለዚያማ ይክዳችኋል። የሆነ ሰዓት ላይ ከመሬት ተነስቶ በቃኝ በቃሽኝ ቢላችሁ ምን ልትሆኑ ነው? ሌላ ሰው ጋር ቢሄድባችሁስ? ቢከዳችሁስ? ጀርባውን ቢሰጣችሁስ? ትዳር መስርታችሁ ልጅ ወልዳችሁ የማትጠብቁትን ነገር ቢያደርግባችሁስ ምን ልትሆኑ ነው? ከአሁኑ እርግጠኛ መሆን አለባችሁ። የፍቅር ግንኙነታችሁ እንዲቀጥል ከፈለጋችሁ፣ ትዳር መስርታችሁ ልጅ ነገ ትልቅ ነገር የምታስቡ ከሆነ ከአሁኑ በመሃላችሁ ፈጣሪ መኖሩን እርግጠኛ መሆን አለባችሁ። ስለዚህ መፍትሄው ምን መሰላችሁ? መጀመሪያ ፈትሹ። እጮኛዬ ወይ ባሌ ወይ ሚስቴ ፈጣሪን ትፈራለች፣ ፈጣሪን ታከብራለች፣ ያኔ ከእኔ ጋር መቀጠል ትችላለች። ካላከበረች፣ ካልፈራች፣ ርኅራኄ ከሌላትስ በግልጽ መነጋገር አለባችሁ። ወደ ሁለተኛው እንሂድ። ሁለተኛው ምን መሰላችሁ? ጥፋት ሲያጠፋ በቂ ምክንያት ነበረው ወይስ ነበራት? ምን ማለት ይመስላችሁ? አንዳንዴ ከሰዎች ጋር እምነታችን ሊሻክር ይችላል። ከዋሹን፣ ከካዱን ወይ የሆነ ነገር ካደረጉብን ለሁለተኛ ጊዜ ማመን ይከብድናል። አሁን ድጋሚ ቢደግመውስ እንላለን። አሁን ያንን ነገር እያደረገውስ ቢሆን ብለን እምነታችን ይሸረሽራል፣ እንጠራጠራለን። ያንን ሰው እንደዛ ከሆነ ምን ማድረግ አለብን መሰላችሁ? ከልባችሁ እንዲወጣ ያን ጥፋት እንድንረሳው አምነናቸው እንድንቀበል፣ እንደሱ ብቻ አይደለም፣ እስከ መጨረሻው ይሄ ጥፋት እንዳይደገም አንድ ነገር ያስፈልጋል። ጥፋቱን ያጠፋው በምን ምክንያት ነው? ጥፋቱን ተገዶ ነው ያጠፋው? ፈልጎ ነው ወይስ በቃ በጣም ከባድ ነገር ገጥሞት ነው ያን ጥፋት ያጠፋው? እንደዛ አድርጉ እንዴ። አንዳንድ ጊዜ እኮ ጥፋቱን ቀለል አድርጎ ካጠፋው ነገር ሊደግመው ይችላል። አይ በቃ እንደው አላወቅኩም፣ ሰው ነኝ፣ እሳሳታለሁ፣ ምን ችግር አለው ካለ ያ ሰው ሊደግመውም ይችላል ማለት ነው። ግን ምን ላድርግ ከአቅሜ በላይ ሆነ ብሎ ነገሮችን ሲያስረዳችሁ ከገባችሁ ጥሩ ነው። ጥፋቱን አይደግሞ። አንድ ምሳሌ ስጣችሁ። ለምሳሌ cheat አደረገ ወይ ሌላ ሰው ጋር ሄደ፣ ምክንያቱም ምንድን ነው ብላችሁ ስትጠይቁት የሚያቀርበው ምክንያት የሚያሳምን ከሆነ ነገ እኮ ስንት ነገር አለ። ትወልጃለሽ፣ ልትታመሚ ትችያለሽ፣ የሆነ ቦታ ለስራ ትወጫለሽ፣ እርግዝና አለ። ያንን ሌላ ቦታ እንደማይሄድ በምን እርግጠኛ ትሆኛለሽ? በሰላሙ ጊዜ ከካደሽ አሁን ደህና ሆነሽ ሌላ ቦታ ከሄደ ነገ አንቺ ከባድ ነገር ውስጥ ስትሆኚ እንደማይክድሽ በምን እርግጠኛ ትሆኛለሽ? ስለዚህ ምክንያቱ አሁን ያሳምናል አያሳምንም ወይ ማለት አለብሽ። ማፍቀር ብቻ አብሮ ለመሆን በቂ ምክንያት አይሆንም። ገና መጀመሪያ ላይ እንዳልኳችሁ መፍትሄው ታዲያ ምንድን ነው? ይሄ ሰው ምክንያቱ በቂ ነው ያንን ጥፋት ሲያጠፋ?
ተገዶ ነው? በቂ ምክንያት ኖሮት ነው ወይ ማለት መቻል አለብሽ። ወደ ቀጣዩ እንሂድ። ሶስተኛው ምን መሰላችሁ? በግንኙነታችሁ ሙላት ይሰማሻል? ይሰማሃል? ከእርሱ ጋር ስትሆኚ ደስተኛ ትሆኛለሽ? በቃ ከትልቅ ሰው ጋር እንደሆንሽ፣ ንግስት እንደሆንሽ ይሰማሻል? አንተስ አባወራ እንደሆንክ ይሰማሃል? ከምትወዳት ሴት ጋር እንዳለህ ይሰማሃል? ካልተሰማህ በጣም ከባድ ነው። ጥሩ ስሜት ሊሰማ ይገባል። ከምትወደው ሰው ጋር ስትሆን ትልቅ ስሜት፣ ግዙፍነት፣ በቃ ማንነትን መተለቅ መቻል አለበት። ትደማመጣላችሁ፣ ትሞጋገሳላችሁ። አንቺ እኮ እንደዚህ ነሽ፣ አንተ እኮ እንደዚህ ነህ ትባባላላችሁ። እንደዛ የማትባባሉ ከሆነ በጣም ከባድ ነው። መዋደድ ብቻ በቂ አይደለም። እኔ እኮ በጣም አፈቅራታለሁ ካልክ አንዳንዴ ልትነግራት ይገባል። ምን ያህል ነው የምታፈቅራት? ምኗን ነው የምታፈቅረው? ምኗ ነው በጣም እንድትወዳት ያደረገ? ጸባይዋ ነው? መልኳ ነው? ምኗ ነው? ንገራት። በየቀኑ አስታውሳት። በአንተ ፊት እሷ confidence እንዲሰማት፣ ልበ ሙሉ እንድትሆን አድርጋት። አንቺም እንደዛው። አንተ እኮ አጠገቤ ስትሆን የሆነ ስሜት ይሰማኛል በይው። በውስጥሽ ብቻ አታስቀምጪው። አንዳንድ ሰዎች እንደዛ ብላት እኮ ልትኮራብኝ ትችላለች፣ እንደዛ ብለው እኮ ሊኮራብኝ ይችላል ይላሉ። ግን እንደዛ አይደለም። አብረውን ሲሆኑ፣ ከኛ ጋር ሲሆኑ ሞገስ ሊሰማቸው፣ ሙላት ሊሰማቸው ይገባል። መፍትሄው ምን መሰላችሁ? ጠይቁ። ትዳራችሁ ላይ፣ ፍቅራችሁ ላይ፣ ግንኙነታችሁ ላይ እርሱ ከእኔ ጋር ሲሆን ደስ ይለዋል? ደስ ካላለው ደስ እንዲለው ምን ላድርግ? ልበ ሙሉ እንዲሆን ምን ላድርግ? እሷ ከኔ ጋር ስትሆን confident ትሆናለች፣ ነፃ ትሆናለች። እንድትሆንስ ምን ላድርግ ማለት መቻል አለባችሁ። ወደ ቀጣዩ እንለፍ። አራተኛው ምን መሰላችሁ? ትደማመጣላችሁ። የማን ሀሳብ ነው በግንኙነታችሁ ሚዛን የሚደፋው? የአንቺ ነው? የእሱ ነው? ወይስ እሱ ነው ወደ ፈለገበት መንገድ የሚወስድሽ? እንዴ በትዳራችሁ ውስጥ እኮ እኩል ሀሳብ ማዋጣት አለባችሁ። በግንኙነታችሁ አንድ አይነት ጎጆ፣ አንድ አይነት ህንፃ እየሰራችሁ አንዳችሁ ብቻ የምታዋጡ ከሆነ ከባድ ነው። በነገራችን ላይ ችግሩ አሁን አይደለም፣ ነገ ነው። በቃ ወሳኝ ጉዳዮች ላይ እሱ መወሰን ሲጀምር ያንቺን ህይወት መበላሸት ይጀምራል። እና አንዳንድ ጊዜ ደግሞ ልታወሪው ፈልገሽ ወይ ልታወራት ፈልገ እንዲህ ብትለኝስ ግን ጥሩ ባትመልስልኝስ ምን ይሻለኛል ብለህ የምትፈራ ከሆነ ጥያቄ ውስጥ ነው ግንኙነት። ምክንያቱም የማታዳምጥ፣ ሀሳብን የማትቀበል ከመሰለ ጥሩ ነገር ላይ አይደለም። ይሄ ነገር አይቀጥልም፣ መበጠሱ አይቀርም የሆነ ሰዓት ላይ። ስለዚህ ከአሁኑ ጠይቅ። ገና ከአሁኑ ከመጀመሪያው ሀሳብ እኩል share አድርጉ። በነገሮች ተከፋፈሉ፣ ተደማመጡ። መደማመጥ በጣም ወሳኝ ነገር ነው። ስለዚህ መፍትሄው ራስን ፈትሽ። እያዳመጥኳት ነው? እያዳመጠችኝ ነው? እኔስ ሀሳብ share እያደረግኩ ነው? የእኔስ ሀሳብ ተቀባይነት አለው? የእሷንስ አድምጬ እየተቀበልኳት ነው ማለት መቻል አለብህ። ወደ ቀጣዩ እንሂድ። አምስተኛው ምን መሰላችሁ? በፍቅራችሁ የሚወስነው ማን ነው? ቤተሰብ ነው? ጓደኛ ነው? በዙሪያችሁ ያለ ሰው ነው? ስራ ቦታ ላይ ነው? ስራ ቦታ ላይ ያሉ ጓደኞቻችሁ ናቸው? ወይስ ማን ነው የሚወስነው? በእናንተ ትዳር ላይ፣ በእናንተ ግንኙነት ላይ እናንተ መሆን አለባችሁ። ያው ለሰዎች ማማከር አሪፍ ነው። ከሰዎች ሀሳብ መውሰድም አሪፍ ነገር ነው። ግን አንድ ነገር ልንገራችሁ፣ ምክር ተቀበሉ እንጂ በእነርሱ ምክንያት አትወስኑ። እንዲወስኑላችሁ አትፍቀዱ። አንዳንድ ትዳሮች የሚፈርሱት በዚህ ምክንያት ነው። እሷ ለቤተሰቦቿ ሁሉንም ዘርዝራ ትናገራለች፣ እሱ ለጓደኞቹ ሁሉም ነገር ዘርዝሮ ይናገራል። እንዲህ አድርግ ይሉታል፣ እርሷንም እንዲህ አድርግ ይሏታል። መጨረሻ ላይ ቤት ውስጥ የሚፋጁት እነርሱ አይደለም፣ በእነርሱ ጀርባ ያሉት ሰዎች ናቸው። ገና ከአሁኑ የፍቅር ግንኙነታችሁ ላይ ለሰዎች ስታማክሩ የምትነግሩትን መረጃ ምረጡ። አንዳንዴ እናንተ ይቅር ብላችሁ ያንን ሰው አብራችሁት ይኖራችሁ፣ በዙሪያችሁ ያሉ ሰዎች ግን አይረሱትም። እንዲህ አድርጎ እንዲህ አድርጎሽ ይቅርታ አደረግሽለት፣ አብራችሁ መኖር ጀመራችሁ ይላችኋል። መፍትሄው ምን መሰላችሁ? አንዳንዴ የእነርሱን ሀሳብ ሊጠቅመን ይችላል። ስለዚህ ጆሮ እንሰጣለን፣ እናዳምጣለን። ግን እንዲወስኑ ህይወታችን ውስጥ እጃቸውን እንዲያስገቡ አንፈቅድላቸውም። ወደ ቀጣዩ እንሂድ። ስድስተኛው ጸባችሁን መቆጣጠር ትችላላችሁ። ምን ማለት ይመስላችሁ? ስትጣሉ ቅርጽ አለው። እንዲህ ከተጋጨን እኮ በዚህ በዚህ መንገድ እንፈታዋለን፣ እንነጋገራለን። የእሷን እሰማለሁ፣ የኔንም ትሰማለች። ምናልባት እንጨቃጨቃለን፣ እንሰዳደባለን። ግን መጨረሻ ላይ ፍቅር በፍቅር ነን። ነገሮች እንደነበሩ ይቀጥላሉ። እኛ ግን ሀሳባችንን ወይ እንስማማለን ወይ ላለመስማማት እናቆመዋለን ነው የምትባባሉት ወይስ አንዳንድ ሰዎች እንደሚያደርጉት ስትጋጩ ስልካችሁን ታጥፋላችሁ፣ text አትመላለሱም? በቃ መዘጋጋት፣ እስከ መጨረሻው መባባል፣ እንደዛ ነው በጸባችሁ መሀል ያለው። እወቁ፣ ቅርጽ ያዙ። አሁን ያላችሁ ሰላም ልትሆኑ ትችላላችሁ። አንዳንድ ሰዎች ይህን ቪዲዮ ሲያዩ ምን እኔ ከፍቅረኛዬ ጋር እኮ ተጋጭቼ አላውቅም ሊሉ ይችላሉ። ተጣልቼ እኮ አላውቅም ሊሉ ይችላሉ። ችግሩ እሱ አይደለም። ነገ ብትጋጩስ፣ የሆነ ቀን ከባድ ጸብ ቢፈጠርስ፣ ያኔ እንዴት manage እንደምታደርጉ፣ እንዴት እንደምትቆጣጠሩት አሁን መዘጋጀት አለባችሁ። መፍትሄው ምን መሰላችሁ? በሰላሙ ጊዜ ለጦርነቱ ተዘጋጅ ይባላል። ምን ማለት ነው መሰላችሁ?
አሁን ራሳችሁን አዘጋጁ፣ ቅርጽ አስይዙት። ስንጣላ ወይ የሆነ ነገር የማያግባባን ነገር ሲፈጠር እንዲህ እንዲህ አድርገን እንፈታዋለን በሚል ተስማሙ። ያለበለዚያ ህይወት በጣም ከባድ ናት። ወደ መጨረሻው እንለፍ። ሰባተኛውና የመጨረሻው ምን መሰላችሁ? ዓላማ ያግባባችኋል ወይ? ምን ማለት መሰላችሁ? አሁን ያለውን ማንነትህን ትቀበላለች፣ ትወደዋለች? ነገስ የምትሆነውን ትቀበለዋለች? አንቺንስ አሁን ያለውን ማንነትሽን እንዳሁኑ ይቀበልሻል ወይስ ነገ የምትሆኚውን ማንነትሽን ይቀበለዋል፣ ይወድሻል? እንደዛ ከሆነ ዓላማ ያግባባችኋል። እና ከመጀመሪያው እንደነገርኳችሁ ለፍቅር ግንኙነት ፍቅር ብቻውን በቂ አይደለም። ዓላማ በጣም ወሳኝ ነገር ነው። አብራችሁ የምትጋሩት ነገ ያስፈልጋችኋል። ነጋችሁን ስትስሉ መግባባት አለባችሁ። አንተ ውስጥ አንቺ ውስጥ ያለውን ማንነት እሱን መቀበል አለበት። ነገ የምትሆኚውን ሰው መቀበል አለበት። አንዳንዴ ግን ችግሩ ይደበቃል። ዓላማችሁ አይግባባም። በብዙ ነገር ትጋጫላችሁ። አንዳንዴ በትዳራችሁ የማትስማሙት የምትጋጩት የእሱ ነገር አይጥመኝም፣ የእሷ ነገር አይጥመኝም የምትባባሉት ችግሩ እንደተደበቀ ሊሆን ይችላል። ችግሩ ዓላማችሁም ሊሆን ይችላል። ማንነቷን ስላልወደድከው ሊሆን ይችላል። ነገ የምትደርስበትን ፍላጎቷን ስላልተቀበልከውም ሊሆን ይችላል። አያችሁ፣ አንዳንዴ እየመራችሁም ቢሆን ማዋጥ ያለባችሁ ነገር አለ። ማንነታችሁንማ ካልተቀበላችሁ ምን ያደርጋል እናንተ? መፍትሄውን መሰላችሁ? ተፈታተሹ። ምንድን ነው የምትፈልገው እሷ? አሁን ምንድናት? ምን ያስደስታታል? ያኔ ይህን መቀበል ስትጀምሩ የፍቅር ግንኙነታችሁ ጽድት ያለ ይሆናል፣ ያማረ ይሆናል። ቤተሰቦች፣ የፍቅር ግንኙነታችሁ እንዲቀጥሉ የሚያደርጓችሁን ሰባት መሰረታዊ ነገሮች፣ ሀሳቦች እነዚህን ይመስላሉ። ከእነዚህ ሀሳቦች ውስጥ የትኛው ተመቻችሁ? ከታች ጻፉልኝ comment ላይ። ቪዲዮ ከተመቻችሁ like ማድረግ አትርሱ። ሀሳብ አስተያየት ካላችሁ comment መስጫ ላይ አስቀምጡልኝ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ አዝናኝና አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።